አይሻርም ኢትዮጵያዊነቱ፣ መኖር ግን አይሻም ያለ ነፃነቱ። እኮ ማነው
ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ለሰዓቱ የተሰሙ ሰበር መረጃዎችን ይዘን መጥተናል። ወያኔ የሞት ሽረት ትግል እያደረገች ነው፣ በጦር ሜዳ ሳይሆን በፕሮፓጋንዳ። ምንም ጥርጥር የሌለው የህወሓት የመጨረሻው ሰዓት ላይ ደርሷል። ለአቅመ ጦርነት ያልደረሰው የህዝብ ማዕበል ጦሩ እንደ ጉም እየተበተነበት ነው። ከአሁን በኋላ በጦርነት ኢትዮጵያን እንደማያሸንፍ ሙሉ ለሙሉ ተረድቶታል። አሁን የቀረችውን የመጨረሻ ካርድ ስቧል። ዓለም አቀፍ ማህበረሰቡን በፕሮፓጋንዳ በማደናበር ወታደራዊ ጣልቃ ገብነትን በመፍጠር የሞት ሽረት ትግሉን ተያይዞታል። በውጭ ሀገራት የሚገኙ የህወሓት ኤጀንቶች ባንክ አካውንቶች ሰሞኑን እንደ ግፍ ገንዘብ እየረጩ ነው። የመጨረሻ ያለውን እድል ለመሞከር ያለ የሌለ አቅሙን በመጠቀም ገንዘብ በመክፈል የአሜሪካ መንግስት፣ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለትግራይ ታጣቂዎች ድጋፍ ማድረግ አለባቸው፣ ጣልቃ መግባት አለባቸው የሚሉ ጽሁፎችና አርቲክሎችን በተለያዩ ድረገጾች እያስነበቡ ይገኛሉ። በእንግሊዝ ካሉ የህወሓት ኤጀንቶች ብቻ በዚህ ሳምንት ከ236 ሺህ በላይ ፓውንድ ወጪ ተደርጎ ለተለያዩ tabloid ጸሐፊዎች እንደተከፈለ መረጃዎች እየጠቆሙ ነው። ከትናንት አመሻሽ ጀምሮ አሜሪካ ጣልቃ መግባት አለባት፣ የህወሓት ታጣቂ ማገዝ አለባት የሚሉ የምኞት ጽሁፎች መውጣት ጀምረዋል። ከዚህ ቀጥሎ ባሉ ቀናትም ተመሳሳይ ዘገባዎችና አርቲክሎች በተለያዩ ድረገጾች ላይ ከተመለከታችሁ እንዳትገረሙ። ህወሓት ነፍሱ ከመውጣቱ በፊት የመጨረሻውን ማምለጫ እየሞከረ ነው። እኛ ግን በግልጽ እንናገራለን። ዘንድሮ ህወሓትን አሜሪካ አታስጥለው፣ አውሮፓ ህብረት አያስጥለው፣ የጸጥታው ምክር ቤት አያስጥለው። በቃ የህወሓት መጨረሻው አሁን ነው። ኢትዮጵያን በስተመጨረሻ ከካንሰሩ መፈወሻ ጊዜዋ አሁን ነው። የጁንታው ጀነራሎች አንተ ትግራይ አይደለህም ሲሉ ጌታቸው ረዳን አብጠለጠሉት። ደብረጽዮን ህወሓት መሸነፉን ብቻ አይደለም የገለጸው፣ የአሁኑ ሽንፈት ከዚህ በፊት ከነበረው የባሰ ውርደት እንደሆነ አምኗል። እነ ደብረጽዮን እንሸሸግበታለን ብለው ያሰቡት ጉድጓድ እየተደፈነ መሆኑን ተረድተዋል። አምና በዚህ ሰዓት ላይ ጌታቸው ረዳ አብይ አህመድን ኤርዶጋን አያድነው፣ ሳዳም አያድነው፣ ፑቲን አያድነው፣ ካዳነውም የሚያድነው ባይደን ነው፣ ሰላም ተቀበል ብሎታል በማለት ሲደነፋ ነበር። እኛም ዘንድሮ በዚህ ሰዓት ላይ ጌታቸው ረዳን አንቶኒዮ ጉተሬዝ አያድንህም፣ ባይደን አያድንህም፣ ቴድሮስ አያድንህም፣ ካዳነህም የሚያድንህ ጠቅላይ ሚኒስትር ዶክተር አብይ አህመድ ብቻ ነው እንላለን ሲል ጋዜጠኛ ፋሲል የኔዓለም ገለጸ። በነገራችን ላይ በጀግናው የሀገር መከላከያ ሰራዊታችንና በጥምር ጦራችን ከበባ ውስጥ የሚገኙት የአሸባሪው ትህነግ ወያኔ መሪዎችና የጦር አመራሮች ከ2 ቀን በፊት ባደረጉት ውይይት ወቅት ጌታቸው ረዳ ፓርቲውን ወክሎ በሚሰጣቸው ወቅታዊ መግለጫ ድክመታችንና ክፍተታችንን አጉልቶ ከማውጣት ባለፈ ሰራዊታችንን ያጋጠመው ችግር እያወቀ የሰራዊቱን ሞራል ከመጠበቅ ይልቅ የባሰ ተስፋ እንድንቆርጥ በሚያደርጉ ንግግሮች ላይ ትኩረት አድርጓል በማለት ሁሉም የጦር ጀነራሎች በጌታቸው ረዳ ላይ ከመረባረብ ባለፈ አንዳንድ ጀነራሎች አጸያፊ ስድብ እንደሰደቡትና አንተ ትግሬ አይደለህም ያሉት ሲሆን በእሱ ፈንታም ታደሰ ወረደ በሚዲያ ላይ ወጥቶ መግለጫ እንዲሰጥ መገደዱን ተነግሯል። የጉባ ላፍቶ ወረዳ ገበሬ አምባ ቀበሌ ሰንደቁንና ስንቁን ይዞም ወደ ቃሊም ግንባር እየተመመ ነው። የገበሬ አምባ ቀበሌ ነዋሪዎች ከቤታችን ለበዓል የምንቆርሰው ዳቦ የለም፣ ዳቦ የሚቆረሰው ዝናብና ፀሐዩ ከሚፈራረቅበት የኢትዮጵያ መከላከያ ሰራዊታችንና ከጥምር ጦራችን ጋር ነው ብለዋል። ከወልዲያ ከተማ በስተምዕራብ አቅጣጫ ከ24 ኪሎ ሜትር በላይ ከ400 በላይ እንጀራ፣ ከ50 በላይ ሙጌራና 88 ሺህ ብር ይዘው በእግራቸው ወደ ቃሊም ግንባር እየተመሙ ነው። ነዋሪዎቹም በ2013 ዓመተ ምህረት የህወሓት ወራሪ ቡድን የፈጸመብንን ግፍ ድጋሚ ከቤታችን ቁመን አንጠብቅም፣ ከወገን ጦር ጋር ተሰልፈን አብረን እንዋደቃለን ብለዋል። በሰላሙ ወቅት አትክልትና ፍራፍሬ በማምረት ለወልዲያ ከተማ ግብዓት በማቅረብ የሚታወቁት ገበሬዎቹ በመኪና ይጫንላችሁ ቢባሉም የሰራዊታችንን እንግልት በዚህ እንኳን በቀላሉ እንቅመስለት በማለት ወንዙን አቆራርጠው ወደ ቃሊም ግንባር ግስጋሴያቸውን ተያይዘውታል። ነዋሪዎቹ አክለውም በህዝብ ማዕበል ለመጣ እኛም ማዕበል መሆን እንችላለን ብለዋል። የወያኔ መንደር በከባድ ተስፋ መቁረጥ ተመትቷል። እነጌታቸው ረዳ ማምለጥ አለብን የሚል ሀሳብ አቅርበዋል። በአራቱም አቅጣጫ የተከበቡትና ከቀን ወደ ቀን ከበባው እየጠበበባቸው የመጡት የህወሓት ቁንጮ አመራሮች ከፍተኛ ተስፋ መቁረጥ ውስጥ እንደሚገኙ እየተጠቆመ ነው። በተጠለፈ የሬዲዮ ንግግር ወደ ኋላ የሚሸሸውን የትግራይ ታጣቂ ግደሉ ብሎ ትዕዛዝ የሰጠው የህወሓት ጀነራል በህወሓት መንደር ምን ያህል ተስፋ መቁረጥና መደናበር እንዳለ የሚያሳይ ነው። ግንባር ካሉና ከተማ ካሉ የህወሓት አመራሮች የሬዲዮ ንግግር እንደተገኘው መረጃ ደግሞ ሲቪል የህወሓት አመራሮች በተገኘው ቀዳዳ ትግራይን ለቀን ወደ ሱዳን እንኮብልል የሚል ሀሳብ እንዳላቸው፣ ሆኖም እነታደሰ ወረደም እስከ መጨረሻው እንታገላለን ማለታቸውን መረጃው ያመለክታል። ከዚሁ ጋር በተገናኘ እናምልጥ ወይስ እንዋጋ በሚል የተነሳው የሀሳብ ልዩነት ወደ መካረር እንደሄደ የውስጥ አዋቂ መረጃ ያሳያል። የሚሊተሪና የሲቪል አመራሮች የማምለጥ ሙከራ ካደረጉ ተኩሰው እንደሚገድሏቸው እንደዛቱባቸው ታውቋል። ወደ ሱዳን የመኮብለሉን ሀሳብ ካቀረቡት መካከል ደብረጽዮንና ጌታቸው ረዳ ይገኙበታል። በህወሓት ሰዎች ዘንድ እንደ ዋነኛ የማምለጫ መንገድ ተደርጎ የተወሰደው የእርዳታ ማመላለሻ እንቅስቃሴዎች በተለያዩ የዓለም የምግብ ድርጅት ኮንቮዮችን መሆኑ ታውቋል። የኢትዮጵያ መንግስትም በዚህ ረገድ ጥንቃቄ ሊያደርግ እንደሚገባው ተነግሯል። ህወሓት እንደ ድንጋይ ከሰል ለሞት በቂው ስንት ነው ሲል ዶክተር በድሉ ዋቅጅራ። በቀደም የጌታቸው ረዳ በቃለ መጠየቁ ለጦርነቱ በቂ መሳሪያ ባይኖረን በቂ የሰው ኃይል አለን ሲል ሰማሁት። አባባሉ ከህሊናዬ ሊጠፋ አልቻለም። ለሞት በቂው ስንት ነው? ለመሆኑ ሞትን አጥግቦ ማስተኛት ይቻላልን? የሞት ጥርሱን ስሎ የተነሳ ቫይረስ ጥርሱ በክትባት ደንዞ ካልሆነ በቀር በየዘመኑ የተነሳ ጦርነት በድርድር ወይ በአሸናፊነትና ተሸናፊነት ለሰላም በቅቶ ካልሆነ በቀር መግደል በቃን ሰለቸን ያሉበት ዘመን አለ። የሰውን ሕይወት እንደ ድንጋይ ከሰል ቆጥሮ ጦርነትን ለማቀጣጠል በቂ ሰው አለን የሚል እንደ ጌታቸው ያለ ሕሊናው በጭካኔና እብሪት ያመረቀዘም ለሰው ሕይወት ደንታ የሌለው በሽተኛ በመሪነት ቦታ ላይ ማየት በሕዝብ ላይ የወረደው ፍርጃ ነው። ዛሬ የትግራይ ሀገረ ስብከት ብፁዕ አቡነ ጴጥሮስ ጦርነቱን አስመልክቶ ያስተላለፉትን መልእክት ሰማው። ከጌታቸው ረዳ መግለጫ የተቀዳ እስኪመስል ድረስ ተመሳሳይ ነው። ይህ ሌላው የፍርጃ አካል ነው። የትግራይ ዲያስፖራም ልጆቹን በተንደላቀቀ ትምህርት ቤት እያስተማረ ኑሮውን እየኖረ በተረፈው ጊዜ ጦርነቱን ሲያቀጣጥል ኑሯል። አሁንም አለ። ይህም ሌላው የፍርጃው መልክ ነው። መሪውም የሃይማኖት አባቱም ዲያስፖራውም ወዘተ በህዝብ ላይ የወረዱ ፍርጃዎች ናቸው። በህዝብ እንጂ ማንም ሊያስወግዳቸው አይችልም። ያ ደግሞ አልሆነም። መከላከያ ሰራዊት፣ ፋኖ፣ የአማራና የአፋር ፋኖዎች ይህን የፍርጃ ባቡር ለማቆም ተጋፍጠው መስዋዕትነት እየሆኑ ነው። የትግራይ ህዝብም ግብ ለሌለው የትህነግ የጦርነት ባቡር የድንጋይ ከሰል